ሰላም ጤና ይስጥልኝ። ውድና የተከበራችሁ የአባይ ዩቲዩብ ተመልካቾች በሙሉ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም ነው። ከኔ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬ በሚያሳዝን ሁኔታ ነው የመጣሁትና እሱም እንደምታውቁት ያው እንግዲህ ብዙ ሰዎች ቪዲዮ ሰርተውበታል፣ ትላልቅ ሚዲያዎች እዛ ቦታ ላይ ተገኝተዋል እና ብዙ ሰዎች ቪዲዮ ሰርተውበታል። እነሱም እንደሚታወቀው እንግዲህ ሀገራችን ላይ እየተከሰተ ያለው ነገር በጣም ልብ የሚነካ ነገር ነው። እኛ ኢትዮጵያውያኖች ምን አይነት ጊዜ ላይ እንደደረስንም ባናቅም፣ ምን እንደሆነብንም ባናቅ በጣም የሚያሳዝን ነገር ነው። ሁሌ ደማችን እንደፈሰሰ ነው። በዚህም በዛም ብቻ እኛ በሰው ሀገርም ስቃይ ነው፣ በሀገርም ስቃይ ነው። አሁን ደግሞ በፈጣሪ መጥቶብናል እና ይሄ የፈጣሪ ቁጣ ነው። እንግዲህ እንደሚታወቀው ጎፋ ላይ የተፈጠረውን ነገር እንግዲህ አይታችኋል። በጣም ያማል በእውነትን ልብ ነው የሚነካውና እኔ ሳየው በጣም ነው ውስጤ የተረበሸው። ምክንያቱም አንድ ሰው ቤቴ ነው ብሎ ገብቶ ዘግቶ ተቀምጦ እንግዲህ በአንድ ቤት ውስጥ ያለ ሰው በአንዴ ማለቅ ማለት በጣም ልብ ይነካል። እግዚአብሔር ምስክሬ ነው እና የሰው ልጅ የነገን ተስፋ ያደርጋል፣ ግን የዛሬውን አዳሩን ራሱ ፈጣሪ ነው የሚያውቀው። በእውነትን እኛ በአረብ ሀገር ሆነን ሀገራችን ገብተን እንደዚህ እናደርግበታለን፣ ሀገራችን ገብተን ይህንን እንሰራለን፣ ሀገራችን ገብተን እንዲህ እንፈጥራለን እንላለን። ግን ከንቱ ከንቱ ልፋት፣ የሰው ሕይወት ከንቱ ነው። እግዚአብሔር እንደፈቀደ ነው የሚሆነውና አፈር ነክና ወደ አፈር ትመለሳለህ ተብለዋል ቃሉ ራሱ ማለት ነው። ያ ነገር ሆኖ እንግዲህ በነበሩበት ቤት ውስጥ በአንዴ እምሽክ ማለት በጣም ነው የሚያመው፣ በጣም ነው ልብ የሚነካው በእውነት። እንግዲህ እዛ ቦታ ትላልቅ ሚዲያዎች ተገኝተዋል፣ እነ ፓስተር አብነት ብዙዎቹ አሉ። ግን ቢሆንም የእነሱ ህይወት መትረፍ አልቻለም። የእነሱ ህይወት ማዳን አልቻለም። ህጻናቶች አልቀዋል። አባቶች እናቶች አልቀዋል። ከአንድ ቤት 10 ሰው፣ ከአንድ ቤት አምስት ሰው አንድ ቦታ ማለት እግዚአብሔርን በጣም ነው በጣም ነው በቃ ውስጤ የተንሰፈሰፈው። እኔስ ብሆን የኔ ቤተሰብስ ቢሆን ብዬ ነው በቃ ውስጤ በጣም የተረበሸውና የጎፋ ህዝብ ህመማችሁ ህመማችን ነው፣ ለቅሷችሁ ለቅሳችን ነው። በእውነት ነው። እናት ወላድ ሁሌ እንዳለቀሰች ነው። ወላድ ሁሌ እየየ እንዳለች ነው። ብቻ እግዚአብሔር አምላክ እንደው ከዚች ከለቅሶ ምድር ይገላግለን። በእውነት በቃ ይበለን እስቲ፣ እንደው በቃ ይበለን ፈጣሪ። እስከ መቼ ይሆን ግን? እስከ መቼ ነው ግን የኢትዮጵያ እንባ? እስከ መቼ ነው ኢትዮጵያ እስከ መቼ ነው ግን እንዲህ የምታለቅሰው? እናቶች ግን እስከ መቼ ነው እየያቸው የሚቀጥለው? የእኛ እልቂት እስከ መቼ ነው? አሁን ደግሞ በሌላ፣ አሁን ደግሞ በፈጣሪ ቁጣ መጣብን። አረ ጸልዩ እባካችሁ ጸልዩ፣ የአባቶች የእምነት አባቶች እባካችሁ ጸልዩ። ሙስሊምም ሁሉም በየሃይማኖቱ፣ ኦርቶዶክሱም ሁሉም በየሃይማኖቱ። አረ እንደው ወደ እግዚአብሔር አቤት የሚል ሰው ጠፋ። ድሮ እኮ የሆነ ነገር ሲፈጠር ማለት ነው እኔ እንደማውቀው ብቻ እንኳን ሌላ ቀርቶ ዝናብ ራሱ አልዘንብ ካለና ድርቅ ከመጣ አባቶች ይወጡና ይለመናል። ሙስሊምም ኦርቶዶክስም ሁሉም በየሃይማኖቱ ይለምናሉ ማለት ነው። ከዛ ዝናብ ይዘንባል። ግን አሁን ያ ሁሉ ቀረ። እግዚኦ የሚል ሰው ጠፋ። ሁሉም ስለ ራሱ ህይወት ነው፣ ስለ ራሱ ነው የሚሮጠው። አረ በቃ ይበለን። የኢትዮጵያ እንባ ይብቃ። በእውነት እኔ ስንት አመት ይኸው 6 አመት አስቆጠረ። ወይ ፈጣሪ ሆይ፣ በእውነት በጣም ነው የሚያመው። በእውነት እኔ መቋቋም አልቻልኩኝም። ከዛ ከጭቃ ውስጥ እንደዛ ሬሳቸው ሲፈለግ ተፈልጎም የጠፋም አለ። እንደዛ ከጭቃ ጭቃ ተቦክታተው ከዛ ውስጥ ሬሳ ሲለቅም ያማል፣ ያማል። ሰው መሆን ነው የሚያስጠላው። እግዚአብሔርን ሰው መሆን ነው የሚያስጠላው። እባካችሁ እስቲ እንጸልይና እንደው እግዚአብሔር ይታረቀን። ይህ እግዚአብሔር ቁጣ ነውና እግዚአብሔር ይታረቀን። በእውነትን የሰው ልጅ ከንቱ ነው። ማርያምን የሰው ልጅ ከንቱ ነው። ብቻ አስቸጋሪ ነው። በእውነት ነው፣ በጣም አስቸጋሪ ነው። ለመናገርም ይከብዳል። አንዳንዶች ደግሞ ሚዲያ ላይ ሳየው ያንሳቸዋል የሚሉም አሉ። ግን አይባልም። ነግ ለኔ ነው፣ ነግ ለኔ ነው። ይሄ የሰው ቁጣ አይደለም፣ የእግዚአብሔር ቁጣ ነውና ነግ ለኔ ነው። እኔ ነገ ምን እንደሚገጥመኝ አላቅም። እኔ ነገ ምን እንደምሆን አላቅም። ስጋ ተሸክሞ ስጋ ላይ መፍረድ ማለት ከባድ ነው። ነፍስ ተሸክሞ ነፍስ ላይ መፍረድ ማለት ከባድ ነው። በእውነት ትላንትና የሆነ ቪዲዮ አይቼ በጣም ነው ውስጤን የነካኝ። ስንት አይነት ሰው አለ ነው ያልኩት። እመቤቴን ስንት አይነት ሰው አለ። ይሄ ሰው ግን ከሰው ነው የተፈጠረው? ከሰው ፍጥረት ነው የተፈጠረው? እናት አለው፣ አባት አለው፣ ወንድም አለው፣ እህት አለው፣ አግብቶ ሚስት አለው፣ ልጆች አለው እስከምል ድረስ ነው የደረስኩት። እመቤቴን ያንን አይቶ እነሱ እንደዛ ህምሽክ ብለው ከዛ ከጭቃ ውስጥ ሲለቀሙ ዛሬም ጭንቅላቱ ንፍጥ የሆነ ሰው አለ። ዛሬም ጭንቅላቱ ዶማ የሆነ ሰው አለ፣ የማያስብ። ሰው መሆን ሰውን ለመርዳት ሰው መሆን በቂ ነው የሚባል ቃላት አለና ሲያንሳቸው ነው ብሎ የሆነ ሰው ቪዲዮ ሰርቶበት በጣም ነው ያመመኝ። እግዚአብሔርን በጣም ነው ያመመኝ። ለካ እኛ ከንቱ ነን እንዴ ነው ያልኩት። ለምን ለምን ይሆናል? ለምን ይሆናል ወዳጆቼ? ለምን ይሆናል ጓደኞቼ? ጥለናት ለምንሄድ ዓለም ነገ ጥለናት ለምንሄደው፣ ኧረ እባካችሁ ይቅርታን እንለምን ከፈጣሪ። ወይ በመድኃኒዓለም እውነት የምናገረው ሁሉ ነው የጠፋኝ፣ ቃላት ሁሉ ነው የጠፋኝ። አይ የእኛ ለቅሶ እስከ መቼ እንደሆነ፣ የእኛ እየዬ እስከ መቼ እንደሆነ ብቻ አላውቅም። እንደው ፈጣሪ በቸርነቱ ይቅር ይበለን። እንግዲህ ለጎፋ ሕዝብ በሙሉ መጽናናትን ይስጥልን። እናት አባትን ላጡ፣ ልጅ ወንድምን ላጡ እግዚአብሔር አምላክ መጽናናቱን ይስጣቸው። ከደጋጎች የሞቱትንም ነፍስ ይማርልን፣ ከደጋጎቹ ጎን ያስቀምጥልን፣ ነፍሳቸውን በገነት ያኖርልን። በእውነት ያማል። የሰው ልጅ ሞት አይቀርም እኮ፣ ሁላችንም ቀናችንን የምንጠብቀው እንሞታለን። የማይሞት የለም። በእውነት እንትን ብረት ራሱ ይዝጋል፣ ብረት ራሱ ይዝጋል እንኳን የሰው ልጅ ቀርቶ ማለት ነው። እና ሁላችንም እንሞታለን፣ ግን አሟሞት ይለያል። የሰው ልጅ አሟሞት ይለያል። ምንም ቢሆን የሰው ልጅ በቤቱ ታሞ ዘመድ አስታሞት ዘመድ ጠይቆት የሞተና ድንገተኛ ሞት እንደዚህ አንድ ቤት ውስጥ እያሉ እምሽክ ማለት በጣም ነው የሚያመውና እንግዲህ እግዚአብሔር አምላክ በገነት ያኖራቸው ነው የምለው። አሁንም በድጋሜ እባካችሁ እንጸልይ፣ ሁላችሁም በሃይማኖታችሁ እንጸልይ። የአባቶች ጸሎት ይሰማልና አባቶች ዝም አትበሉ፣ እናቶች ዝም አትበሉ። በእውነት እግዚአብሔር ታሪክን ይቀይራል። ኢትዮጵያ ትቀየራለች። የስንቶቹ ደም ፈሶ የስንቶቹ አልቅሰዋል እና አሁን ደግሞ ይሄ ደግሞ የእግዚአብሔር ቁጣ ነው እና እግዚአብሔር ይቅር እንደሚለን ሁላችሁም በጸሎታችሁ በርቱ፣ በጸሎት ጸሉ፣ ጠንክሩ ነው የምለው እኔ ነገር ሌላ ምንም ነገር የምለው ነገር የለም። ደግሞ እንደዚህ መጥፎ ቪዲዮ ለምትሰሩ ሰዎች፣ መጥፎ አመለካከት ላላችሁ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። በእውነት እግዚአብሔር ልቦና ይስጣችሁ። የእናንተም ነፍስ ነች። ነገ የሰው ልጅ ምን እንደሚያጋጥመው አይታወቅም። ለሁላችንም እግዚአብሔር ልቦና ይስጠን። በእውነት ከባድ ነው። እንግዲህ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ተባበሩኝ። Like፣ share፣ subscribe እያደረጋችሁ ለምታበረታቱ ወንድሞቼ፣ እህቶቼ፣ ጓደኞቼ በጣም ነው የማመሰግነው። ክብር በሉልኝ። እግዚአብሔር አምላክ በሰላም ለሀገራችን ያብቃል። በስደት ያለነው ሁላችንም የሞቱትንም ነፍስ ይማር። በጣም አስቸጋሪ ነው። እወዳችኋለሁ፣ አከብራችኋለሁ። ለኢትዮጵያ እግዚአብሔር አምላክ ሰላሟን፣ ፍቅሯን፣ አንድነቷን ይመልስላት። ሰላም ዋሉልኝ። መልካም ቀን።